ሰው ትሆናለህ እንዴ? አንተም የተማረ መሀይም ትሆናለህ። እኔ እንደው መማሬን አልተውም። ፊደል እስካውቅ፣ ስሌት እስካጠናቅቅ፣ አንደኛ ደረጃ እስክደርስ፣ 12ኛ ክፍል እስክጨርስ፣ ዲግሪ እስክጭን፣ ምሁር እስክሆን አ ሁ
ጉድቴ ኦኬ የኛ ባለ ዲግሪ የጧሊ ተማረ ማለት ሰምተሽ የለ? ጣቶችሽ እበት ከመለወስ ወጥተው እርሳስና ኮፒ ሊይዙ ውሻ በቂ የበላሽ ነው ያን ዕለት።
የዳንሶስ ተመልካቾቻችን እንደምን ዋላችሁ። በዚህ በአምቦ ዩኒቨርሲቲ ጥቅምት 10 2012 የሎሬት ጸጋዬ ገብረመድኅን ቀዌሳ የባህል የጥናትና የምርምር ማዕከል በይፋ ተከፍቷል። ታዲያ እዚህ ፕሮግራም ላይ በርካታ የፌዴራልና የክልል ባለስልጣናት ነበሩ። በተለይም ደግሞ የሎሬት ጸጋዬ ገብረመድኅንን ስራዎች የተወኑ ታዋቂ አርቲስቶችም ተገኝተዋል። ይህንን በማስመልከት እኛ በዛሬው ፕሮግራማችን እናቀርባለን።
ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ።
እንኳን ወደ ዩኒቨርሲቲያችን እና የዚህ የጥበብ አባት ወደ ወለደችው አምቦ በደህና መጣችሁ። Baga nagaan dhuftan። ውድ ታዳሚዎች፣ ሎሬት ጸጋዬ ገብረመድኅን ቀዌሳ አምቦ ካበቀለቻቸው ባለምጡቅ አእምሮ ውስጥ በሥነ ጽሑፍና ቲያትር ዘርፍ በፈርጥነት ከሚጠቀሱ የሀገራችን ምሁር ነበር።
በ1928 በአምቦ ከተማ ቦዳ በተባለው ተራራማ ቦታ በቀናትም በተመረጠ አንድ ቀን ወደዚህ ዓለም መጣ። የሚደርሳቸው የስነ ጽሁፍ ስራዎች እሳት ወይ አበባ፣ ሀሁ በስድስት ወር፣ ሰቆቃዋ ጴጥሮስና ሌሎችም ከሱ አበርክቶዎች በስሙ ጥቂቶቹ ናቸው። ብላቴን ሎሬት ጸጋዬ ገብረመድኅን ቀዌሳ።
በሐሴት በእልልታ ውገሩት፣ ከአጥንቴ በታች ቅበሩት። ባካችሁ ዘመዶቼ ለሞት የልብ ልብ አትስጡት። ናቁት፣ አቅላሉት፣ አውግዙት፣ በሙሾ ግነን አትበሉት፣ በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ ሞቴን በዘፈን ሞልቼ በዳንኪራ ሰበቃና በዘፈን ሆይታ አካትቼ በሰርጌ ብቀበር ሞቼ እጸድቅ ነበር ባትረሱ፣ በእንባ ውሌን ባታፈርሱ። እባካችሁ ዘመዶቼ በሳቅ ጉዞ ፍታት ፍቱ፣ በሙሾ ዋይታ አታጅቡ። እናቴም ፊትሽ አይክሰል፣ በእልልታ ብርሃን ይንበልበል። በረፍቴ እንዳታፌጅብኝ፣ በሰርጌ እንዳታለቅሽብኝ።
እስከ ዛሬ ዕለት እንዳልተዘመረለት ብዙ እንዳልተባለለት በማሰብ የአምቦ ዩኒቨርሲቲ ለስሙ መጠሪያ ለክብሩ መዘከሪያ እንዲሆን የባህል የጥናት የምርምር ማዕከል ጥቅምት 10 2012 ስራ አስጀምሯል። ሎሬቱን የሚያስታውሱ በራሱ አንደበት የተባሉ በብዕሩ የሰፈሩ አባባሎች ለታዳሚዎች የቀረቡበት መድረክ ነበረ።
የምናገረው መልእክት የራሱ የሎሬቱን እምነት ሁሌም የሚጠቀስለትን ነው። ጥበብ ይናፍቀኛል፣ ተባብሮ የሚኖር ሕዝብ ያስቀናኛል፣ ድንቁርና ያስፈራኛል፣ ጦርነት ያስጠላኛል። ይህ ለኢትዮጵያውያን ብቻ ሳይሆን ለመላው የዓለም ሕዝብ ትልቅ መልእክት የሚልክ ትልቅ ንግግር ከታላቅ ሰው ያገኘ ነው።
በሀገራችን የጥበብ ታሪክ ውስጥ በሱ ስራ ውስጥ ያለፉ የሱን ስራ ባንደበት ያነበቡ በመድረክ ያልተወነ የጥበብ ሰው ይኖራል ማለት ዘበት ነው። ለዚህ ይመስላል በባህል ማዕከሉ ምርቃት ወቅት የጥበብ ልጆቹ ይህንን የመሰከሩት።
ብታምኑም ባታምኑም የቱ ጋር እንደሆነ አላውቅም እንጂ ጸጋ ያለ እዚህ ዛሬ። የቲያትር ተማሪ ቤትን ለመጀመሪያ ጊዜ ያቋቋመው ጸጋዬ ገብረመድኅን ነው አዲስ አበባ ዩኒቨርሲቲ ውስጥ። ግን ይበቃል። የመጀመሪያዎቹንም አስተማሪዎች ሃይማኖት አለሙን ነፍሱን ይማረው፣ ተስፋዬ ገሰሰንም የመለመለውና የጠራው እሱ ነው። ከዛ ኋላ ላይ ግን ምናልባት ምን እንደሆነ አላውቅም፣ ከእንግዲህ በ administration ኑ እሱ የሚፈልገውና የዩኒቨርሲቲው administration ጋር አለመግባባት ነበር መሰለኝ፣ ትቶ ወጣና እኔም በመሀል first year እንደጨረስኩኝ second year ላይ ከተወሰኑ ሰዎች ጋር ሆነን ማዘጋጃ ቤት እንሄዳለን። መሀል ላይ ብዙ ነገር ስላለ ጊዜ ስለሌለ ብዬ ነው የተውኩት። በኋላ ማዘጋጃ ቤት የምንሄደው ምንድን ነው፣ የጸጋዬ ብዙ ጊዜ ከ playwright ብቻ ወይም ገጣሚ ብቻ አይደለም። ገጣሚ ነው፣ ጸሐፊ ተውኔት ነው፣ ሀተታ ይጽፋል፣ ማህበረሰባዊ ሀያሲ ነው፣ philologist ነው፣ historiographer ነው፣ dramatist ነው፣ synthesist ነው፣ artistic director ነው፣ ተርጓሚ ነው። ይህ ሁሉ ነው ይሄ ሰውዬ። እና ስለ ጸጋዬ አንዳንድ ጊዜ እንደዚህ የማውቀውን ነገር መናገሩ ነው እንጂ የሚሻለው ስራዎች ውስጥ ከገባችሁ መውጫ የለም። በጣም አስቸጋሪ ነው። Anyway ያም ሆኖ እዛ በምንሄድበት ጊዜ strictly ብዙ ጊዜ ያወራን የነበረውና የተወሰኑ ሰዎች ነበርን። ካባራ አፍሪካ የሚል የጥቁር ህዝቦች ስልጣኔ መሰረት የሆነውን ነገር ነበረ በተደጋጋሚ ያስተምረን የነበረው። Lecture ነበር የሚሰጠን። አባተ መኩሪያ አለ፣ ማዘጋጃ ቤት ቲያትር ቤት ውስጥ ነው ያንን የምናደርግ የነበረው። ያ እየሆነ እያለ በመሀል ላይ ጋሽ ጸጋዬ የዛን ጊዜ የማነው መልእክተ ወዛደር የሚል ቲያትር የእሱ ቲያትር ይታይ ነበር። እንግዲህ መልእክተ ወዛደር ጋሽ ጸጋዬ የጻፋቸውን ነገሮች ሚካኤል ሽፈራው ካለ እንዲያውም እሱም ላይ በጣም ቆንጆ አድርጎ ሰርቶታል። እሱ የማነው ሀሁ በስድስት ወር፣ ከዛ በኋላ አቡጊዳ ቀይሶ፣ ከዛ መልእክተ ወዛደር፣ ከዛ በኋላ መቅድም። እነዚህ ቄስ ትምህርት ቤት ስትገቡ የምትማሯቸው ናቸው። ቄስ ትምህርት ቤት እንደኔ ገብታችሁ የነበራችሁ ብዙዎቻችሁ ካልረሳችሁት መጀመሪያ ሀሁ ነው የምንማረው፣ ከዛ አቡጊዳ ነው፣ ከዛ መልእክተ ነው፣ ከዛ መቅድም ነው። እነዚህ ናቸው። ከዛ በኋላ ነው graduate አድርገህ elementary school የምንገባው። ይህንን ነበረ በዚህ ደረጃ ነበር የጻፋቸውና እዛ ውስጥ ያሉት character ኦች ናቸው ሁል ጊዜ የሚሰፉት።
ሀ ሁ ሂ ሃ ሄ ህ ሁ ለ።
ተይኝ ብዬሻለሁ፣ ተይኝ ብዬሻለሁ። የኔ ያያ ጩኸት መጮህ ሰው በጠዋት ተነስቶ በሰላም አውለኝ ይላል እንጂ ለማኝ እንትን ሳይል አፉን ከፍቶ እንደ መጋዣ ሀሀ ይላል እንዴ? ባካችሁ ወቸ ጉድ!
እንግዲያማ አንቺ መማር ያልፈለግሽ እንደው ሌላ ልማር ነው እንዴ? እሱን ተይው። ለ ሉ ሊ።
ተይኝ ብዬሻለሁ። አንቺ ልክስታም ዘር መጋኛ አባሽ ሀሀ ይበልብሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንድን ነው እሱ ጭቅጭቁ ሌሊቱ ሳይነጋ? እንግዲህ መጽሐፍ አላስደግም ማለታችሁ ነው። ምን ይሻላችኋል እናንተ?
አ ሁ ሂ ሃ።
በሰላም አውለኝ ጌታዬ። ይህችን ለካፊ ከነዲቃላዋ በመገላገያ ገላግለኝ። እንደው አንተ ሀገሬ ቅድስት
ቲያትሩ በሄደና በቆየ ቁጥር እነዚህ ሁለት ሰዎች በመሃላቸው ምንም አይነት ልዩነት እንደሌለ፣ አንዱ ህመም የሌላው መሆኑን፣ የአንዱ ችግር የሌላው መሆኑን፣ የአንዱ ደስታ የሌላው መሆኑን፣ የአንዱ ትምክህት የዛኛው መሆኑን እየተያዩ እየተያዩ ይሄዳሉ። አንተ ሰውዬ ይሄ ሲጃራ ልብህን አቁሞ ነው የሚገልህ ይለዋል። በልብ ድካም ነው የሚገልህ ይለዋል። እንግዲህ እና ሙክታር ደግሞ ጋሞ አበሻ በልብ ድካም ሞቶ አያውቅም፣ በልብ ድርቀት ነው የሚሞተው ይለዋል። ይሄ የጸጋዬ ነው።
ዲቃላ አትበይብኝ። ልጄ ዲቃላ አይደለም፣ የጀግና ልጅ ነው። የታጋይ ዘማች ልጅ ነው። ሀ ሁ።
ጉድቴ ወግ ነው ሲዳሩ ማልቀስ። የአባቴን የገጠር መሬት ወይስ የእናቴን የከተማ ቦታ ላይ አስመልሶ የዘመተ መሰለሽ? የድሃ ዘር
እንደዚህ አትበይኝ። ባሌ ባይዘምት የአገሩን ዳር ድንበር ባያስከብር ኑሮ ዛሬ አንቺ እዚህ ቁጭ ብለሽ አትንደላቀቂም ነበር
ስትፈልጊ አብረሽ ጥርግ ማለት ነበራ። ማን በፖሊስ አስገድዶ አስቀረሽ? አሁንም ዲቃላሽን ይዘሽ ከቤቴ ውጭልኝ። እዚያው ቀበሌ ማህበር ገብተሽ ሀሀ በይላቸው ሂጂና
እላለሁና ማን ይከለክለኛል? ከእንግዲህ ወዲህ የማያነቡ አይኖች፣ የማይጽፉ እጆች፣ የሚላስ ጣት የለኝም። ማንም ደብዳቤ ጻፉልኝ አንብቡልኝ ብዬ መለመን አልፈልግም። እኔው ራሴ ቶሎ ቶሎ አጥንቼ ለመጻፍ ፈልጋለሁ። ለዘማች ባሌ ልቤን አውጥቼ።
ወግ ነው ቴ አንቺንና መሰሎችሽን ጉራ እንጂ በሽታ አይገላችሁ።
ሶስተኛው ጊዜ ታየና አራተኛው ላይ ስልክ ተደውሎ እንዳይታይ ተብሏል ቲያትሩ። ለምንድን ነው የማይታየው? እገሌ የሚባሉ ሹም አዘዋል እንዳይታይ። ምክንያቱም በጣም ብዙ ወታደሮች መጥተው ራሳቸውን እየነቀነቁ ነው የወጡት። እንዲያውም ደግሞ ከዛ በኋላ እዛም ውስጥ ሆኖ አንዳንዶቹ እንደ ማልቀስም ይላቸው ነበረ። ስለዚህ ይሄ ቲያትር አደገኛ ስለሆነ ተከልክሏል ተብሎ ይዘጋል። አንድ ነገር ጋሽ ጸጋዬ ላይ ያየሁት ያን ጊዜ ነው። እንዴት እንደተቃጠለ አውቃለሁ። የሚገርማችሁ ነገር አምቦ ነው የመጣው። የሚሸሸው አምቦ ነው ሲከፋው፣ ከዚህ ብቻ መውጣት አይደለም። በነገራችን ላይ መጨረሻ ላይም ታሞ አንስተን የወሰድነው ከዚህ ከአምቦ ነው። ሲያመውም ይመጣል። እኔን ብዙ ጊዜ ይዞ ይመጣል፣ በጣም ብዙ ጊዜ። እና እኔ ወደ ራሴ ወደዚህ ጉዳይ ልመለስና ይሄ ከታየ በኋላ ይሄ ቲያትር ሲከለከል እንዳጋጣሚ ሆኖ እንደገና ያንኑ ካባራ አፍሪካ የሚለውን ሲጀምር የነበርነው አምስት ልጆች ከ law school የመጣን ልጆች ነበር። Law school እንዴት እንደገባ እኔ ይሄ እንትኑ ስለሚቆይ እንዳላችሁት እኛም ስለምንመላለስ ሌላ ጊዜ እንጫወታለን ብዬ ነው። እንደዚህ ያይና አምስታችሁም ከህግ ተማሪ ቤት ነው የመጣችሁት። የሚገርም ነገር ሰላሙ በቀለ የሚባለው የህግ ተማሪ ነው ቴዎድሮስን በእንግሊዝኛ አፄ ኃይለ ሥላሴ ፊት መኮንን ሆል ውስጥ የተጫወተው። እንዴት ነው እናንተ የህግ ተማሪዎች ለምንድን ነው ታዲያ በእንግሊዝኛ ቲያትር ማንሰራው ብሎ ሀሁ በስድስት ወርም በእንግሊዝኛ ለመስራት መተርጎም ተጀምሮ ነበር። በኋላ ጋሽ አባተ ዳይሬክተሩ ጥሩ ነው እንግሊዝኛውን እነዚህ ልጆች ይሰራሉ፣ እንዲያውም ሁሉ rehearse ማድረግ ጀምረናል። ግን ለምንድን ነው አንድ classic የሆነ ቲያትር የማይሰራው ተብሎ ኦቴሎ መጀመሪያ የታሰበው ያን ጊዜ ነው። በማን ምክንያት? ጋሞ በመከልከሉ ምክንያት። ወዲያው ከጽዮን አይኖቿ የእንባ እንክብሎች ሲቀዱ፣ እንጆሪ መሳይ ጉንጮቿ በረድ ሆነው ሲወርዱ፣ በልጅነት የባከነ እድሜ ሲወራ ነው ለካ የሞተች እናት ይመስል ስሜቷ ለኔ የሚነካ። እድሜን ጸሎት ጨርሼ ወዲያ ሳስከትል ዝምታን ታሰማኝ ትጀምራለች የመጨረሻ ትርክታ እና ትዝታን ማዛጋትና እፎይታ ያለውን ታሪክ ምን ነው ባልሰማው ትልና ወዲያው እንኳን ትለኛለች እጆችን ትጨብጥና እኔን የመሰለ እንዲፈጥርላት ወደ ጊዜ ትጸልይ ነው። አንዳንዴም በድንገት እኔ ነገሩን ሳላውቀው የሚወደኝ ወንድ እንዳለ አንተ በቅርብ የምታውቀው ታሪክን እንዴት እንደሚያወራልኝ አንተው ካስተማርከው ሊያገባኝ የፈለገው ወዲያው ነው እሺ የምለው ላይ መለስ ትላለች። እኔንም ግራ እስኪገባኝ።
ጸጋዬ ኢትዮጵያም አይበቃውም። በጣም ከፍ ያለ ሰው ነው። በቅርብ የምናውቀው ሰዎች፣ እኔ እንግዲህ የመመረቂያ ጽሑፌን The Significance of ጸጋዬ ገብረመድኅን in Ethiopian Theatre ወይም ጸጋዬ ገብረመድኅን በኢትዮጵያ ቲያትር ውስጥ በሚል ጽፌ ነው የተመረቅኩት። ግን አሁን እንደገና ተመልሼ ሳየው አልጀመርኩም። ጸጋዬን ማጥናት አልጀመርኩም። እንዴት ምን ያህል ጫጩት የሆነ ስራ እንደሰራው ይሰማኛል። እና ጸጋዬን በቅርብ የምናውቀው ሰዎች ብዙ ሰምተነዋል፣ ብዙ ወቅሰነዋል፣ ብዙ ነገር አድርገነዋል። ስንኖር ያን ያህል ብዙ ጣዕሙን ያወቅነውን ያህል ሙያውን አስተዋጽኦውን አውቀነው ነበረ ለማለት አይቻልም። ጸጋዬ እኛ እንዳንድ ደራሲ እንዳንድ አዋቂ ብቻ ነበር የምናየው። ጸጋዬ ትምህርት ቤት ነበር። ብዙ የሰጠን ነገር አሁን ስናስበው አሁን ስንመዝነው እጅግ በጣም ጥልቅ ነው። ስለዚህ እዚህ ከመምጣቴ በፊት በእሱ ላይ ብዙ አጥንቻለሁ ብዬ ስለማስብ ለእኔ ቀላል መስሎ ነበር የታየኝ፣ ግን አይደለም። ስራዬ ምንም የተጀመረ ነገር አልነበረም። በመሆኑ እንደገና ማየት እንደገና ማጥናት ነበረብኝ። እንደገና ስጠና ደግሞ ጸጋዬ ማለት እንደ ሽንኩርት በላጣችሁት በላጣችሁት ቁጥር ሌላ layer፣ ሌላ ነገር፣ ሌላ የሚያጋጥማችሁ አይነት ሰው ነው።
ጸጋዬ ሙሉ ሳይሆን አንዱ ቲያትር እንኳን በ20 ደቂቃ ቀኑ ሙሉ ስናወራው ብንውል ልናወራው የምንችል።
ዋ አድዋ የኩሩ ትውልድ ቅርሷ፣ የኢትዮጵያዊነት ምስክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ፣ አጽምሽ በትንሣኤ ነፋስ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ፣ ተግ ሲል ሲምር ትቢያዋ፣ ብር ትር ሲል ጥሪዋ፣ ድው እልም ሲል ጋሻዋ፣ ሲያስተጋባ ከበሮዋ፣ ሲያስገመግም ዳኘው መድፏ፣ ያባ መቻው ያባ ዳኘው ያባ ነፍሶ ያባ ቃኘው ያባ በለው በለው ሲለው።
እንደ ጋሽ ጸጋዬ አይነት የኢትዮጵያ nationalist አይቻላል። ኢትዮጵያዊ ሲባል ብዙ ጊዜ በስሜት ነው። እሱ ከእውቀት ጋር ነው ኢትዮጵያዊነትን የሚያየው።
በእያንዳንዱ ዓመት በእያንዳንዷ ዕለት የሚጽፋቸው ስራዎች ማህበረሰቡን የሚያንጹ፣ ስሜቶችን የሚኮረኩሩ፣ አለፍ ሲሉም ራሳቸውን እንዲያውቁ የሚያግዙ ነበሩ። ጸጋዬ በስራዎቹ፣ ስራዎቹ በጸጋዬ ውስጥ የታዩበት የተተነተኑበትን መድረክ ቀጥሏል።
ስለ ጸጋዬ ሳወራችሁ መጀመሪያ እንደው ትንሽ ስለ ጸጋዬና ኢትዮጵያዊነት ብዬ ስነ ግጥሞቹን ነው እኔ review እንዳደረግ የተነገረኝ። ስነ ግጥሞቹን review ማድረግ በጣም ሰፊ ነገር ነው። ቅድም ተፈሪ እንደሚለው ነው እና በ20 በ30 ደቂቃ ጸጋዬን ድፍረት ነው እውነቱን ለመናገር በጣም ሰፊ ጊዜ የሚፈልግ ነገር ነው። ስለዚህ ያሰብኩት ምንድነው፣ ጸጋዬን ስነ ግጥሞች ለመረዳት ጸጋዬን እኔ approach ማድረገው የነበረው የጸጋዬን ማንነት መጀመሪያ ምንድነው ይሄን ሰውዬ ይሄ እንዲህ ያደረገው የሚለው ነበረ በጣም ይስበኝ የነበረውና ስለዚህ ያየሁትን ነገር ስለ ጸጋዬ ልንገራችሁ። ጸጋዬ በእኔ እምነት የኢትዮጵያዊነት ስጋ ለበስ ውክልና ነው ብዬ አስባለሁ። ኢትዮጵያ ስጋ ለብሳ፣ ኢትዮጵያ ስጋ ለብሳ ከነ ጥበቧ፣ ከነ ምስጢሯ፣ ከነ መከራዋ፣ ከነ ሐዘኗ፣ ከነ ጥልቀቷ እና ከነ ጽናቷ ደግሞ ማን ይወክላታል ብትሉኝ ጸጋዬ ገብረመድኅን ነው።
እነ ሎሬት ጸጋዬን የመሳሰሉ ድንቃ ድንቅ ጸሐፊያን ተፈጥረው ኢትዮጵያ በዚያም መስክ ስሟ እንዲጠራ ተግታችሁ እንድትሰሩ በታላቅ ትህትና ላሳስባችሁ እፈልጋለሁ።
ጸጋዬ ገብረመድኅን ገና አሰራሩ ገና አፈጣጠሩ ካፈጣጠሩ ጀምሮ በእኔ እምነት መለኮታዊ intervention ነበረበት ብዬ አስባለሁ። እንዴት ነው ያላችሁኝ እንደሆነ የጸጋዬ እናት ወይዘሮ ፈለቀች ዳኜ ከምኒልክ ሀገር ከአንኮበር ናቸው። የጠሩ አማራ ናቸው። አባቱ ደግሞ የመጫና ቱለማ ኦሮሞ ናቸው።
Ilma Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። አባ ገዳ ኢልመ ገልማ ያዳ ኦሮሞ ሻማ Waaqaa gadiini namaa oliini suma akkasuma የተሰኘው እንደ አክሱማ የተባልከው ፍጹም ጀማ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ።
ጸጋዬ በአዋሽ ቲያትሩ ላይ የዳዳ የቱለማ ደም በረሃ የምትደመደም ይለዋል እና ጸጋዬ የዳዳ የቱለማ ደም እንደገና ምን ይለዋል? ቆራጡ እንኳን አንተ ነበርክ የጀግኖች መፍለቂያ ኩሬ የሰንጋ ፈረሰኞቹ የነ ወርዶፋ ጨንገሬ ይለዋል። እና ጸጋዬ በኦሮሞነት ከጥልቁ የኦሮሞ የባህል ባህር ውስጥ የተቀዳ ነው። በአማራነት ያላችሁ እንደሆነ ከኢትዮጵያ ፖለቲካዊም መንፈሳዊውም የኢትዮጵያ cultural ዋና ምን ልላችሁ እችላለሁ ምንጭ ከሆነው ከአንኮበር ናቸው።
አዋሽ ማዶ አብረን እንውረድ አጉል ነው ብለን ሳንፈርድ ድንቅም ነው ሳንል ሳንወድ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተገንጥለን ከኳኳታው ብንከለል ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል።
ጸጋዬ ከዚህ የተነሳ personality ሁልጊዜ duality የምትሉትን አይነት ነገር ነው። የምንታዊነት እለዋለሁ። የሁለት ራሱ ምን ይለዋል? ክልስ ይለዋል። ክልስ አባ ልበ እግረኛ፣ ከብቸኞችም ብቸኛ፣ ከግለኞችም ግለኛ ይለዋል። ያም ያን ሲለው ያም ያን ሲለው ብቸኝነት ያስጨከነው ከብቸኛ ልቡ ሌላ ወዳጅ ያለው የማይመስለው ይለዋል። እና ባይተዋርነቱ የሚመነጨው ከፍጥረቱ ጀምሮ ከነበረው duality ነው። እነዚህን ነገሮች ልትሰነጥቅ ስታስብ ጸጋዬ እሱን ራሱ ለሁለት የመክፈል ያህል ስለሚሆንበት ሲሰቃይና ሲታመም ነው የኖረው።
በነፍሱ ነፍሴን የሚያከር አለው የውበት መዘውር፣ ጨለማ የሚያበራ ጸጋ፣ የቃል እምቅ ጄኔሬተር። ብቻ ድምፅህ ይቆጨኛል። ምንም ላንተ የሚተው ቢሆን የጀግና መጨረሻ ቃል፣ የፍጻሜህን ስንኝ ድል እያስታወስኩ እንድጀግን ሞት ላይ የጻፍከውን ገድል፣ የመጨረሻ ትንፋሽክን የሕይወትክን አራት ነጥብ እንድለውጥ በብዕሬ ወደ ዘላለም ነጠብጣብ፣ ነጋ ጠባ ወደሚያብብ ሕያው ቃና ቅኔ ንባብ፣ የታል የፍጻሜ ድምፅህ? ስጠኝ ወዳጄ እባክህ።
ማርካቶ ኢንዲጂኖ ብሎ የሰየመው ጣሊያን ነው። የሰፊው ሕዝብ ገበያ፣ የአገር ተወላጅ ሕዝብ ገበያ እንደማለት ነው። በስፋት፣ በሕዝብ ብዛት፣ በከብት፣ በአጋሰስ፣ በእንስሳ፣ በበግ፣ ፍየል ብዛት፣ በቁሳቁስ እንዲሁም ብዛት የአፍሪካ ከፍተኛ ገበያ መርካቶ ነው ይባላል። ግብስብሱ፣ ስብስቡ፣ ጥንቅጡ፣ ዥንብሩ አስቂኝ ትርኢትም ነው መርካቶ። አይ መርካቶ፣ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ሁልቆ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባዝቶ ተንጠራውዞ ዋቶ ዋቶ። አይ መርካቶ፣ የምድር ዓለም የእንጀራ እናት፣ ላንዱ ርካሽ ለሌላ እሳት፣ ላንዱ ፍትሃት ላንዱ ምትሃት፣ ላንዱ ሲሳይ ላንዱ ፍርሃት፣ ላንዱ ተስፋ ላንዱ ስጋት፣ የግርግር የሆይታ ቋት። አይ መርካቶ።
ጸጋዬ ገብረመድኅን ያው ነቢይ በአገሩ አይከበርም እንደሚባለው ሆኖ ነው እንጂ ታላቅ ሰው ናቸው። ታላቅ የጥበብ ሰው ናቸው። የሰብአዊ መብት ተሟጋች ናቸው። የጥበብ ሰው ብቻ አይደሉም። የእኩልነት ታጋይ ናቸው። ሁሉም ነገር ናቸው እና በዚህ ታላቅ ሰው ማዕከል በመክፈታችሁ እንኳን ደስ አላችሁ ለማለት ፈልጋለሁ።
ድሮ ሰው በሰው ነው አሉ ራሱን ፈልጎ የሚያገኝ። የራሱን ጉድለት የራሱን ማንነትና ምንነት የሚረዳው የሌላውን ቀርቦ መርምሮ አጥንቶ ነው ይባላል። እኛ ግን በተቀራረብን ቁጥር እንራራቃለን፣ በተጠጋጋን ቁጥር እንተጣጣለን፣ አንገናኝም። የቃላት ክምችት ኳኳታ ብቻ ነን አሉ የገስግሳንግስ እርባታ ቀፎች። በዘፈቀደ ከየፍልስፍናው የአምቡላ ጭላጭ ፉት ያልነውን ጥራዝ ነጠቅ የቋንቋ ብልጭታ እያቧቸርን ስናስጎሰብት አንድያችንን ተጠፋፋን።
ሎሬት የኔ ብቻ ሳይሆን የመላው የኢትዮጵያ ዘመድ ናቸው። ስለዚህ መወለድ ቋንቋ ነው ይባል የለ፣ እሳቸው በሰሩት ስራ መላው የሀገሪቷ ሕዝቦች ይኮሩባቸዋል። እኔም በጣም ነው የምኮራባቸው። በአጭሩ ይሄን ይመስላል። እሳቸው እንደኔ እርስዎም ስሜት ውስጥ ገብቶ እንዳሉት እንደ ስራቸው እንደ ስማቸው ለዚች ሀገር እንዳበረከቱት አስተዋጽኦ አምቦ ላይ ብቻ አይደለም ሐውልት መቆም
የማይሰማ ወጭት ጥጄ እፍ ስል የከሰመ ፍም ውርዴም ይፈወሳል ብዬ የሰው እከክ ስዘመዝም በሰው ቁስል ከመቁሰል በቀር እኔ ለእኔ ኖሬ አላውቅም። የማይነጋ ህልም ሳልም፣ የዘመን ደዌ ሳስታምም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ሕይወት ስከረክም እኔ ስለ እኔ ኖሬ አላውቅም።
ስማቸው ከመቃብር በላይ ያሉ ሰው ናቸው። እኚህ ጥልቅ ሰው ከባህር ተቀድቶ የማያውቁ፣ ከውቅያኖስ ተቀድቶ የማያልቅ እውቀት ያላቸው ትልቅ ሰው፣ ጥልቅ ሰው ናቸውና ዛሬን አይደለም ነገንም የሚኖሩ ታላቅ ሰው በመሆናቸው ዛሬም ቢከፈት አልዘገየም። ምክንያቱም ነገን ለመናገር የሚያስችል ማዕከል ስለሆነ አልዘገየም ብዬ አስባለሁ።
ለአፍሪካ ባስገኘው በዓለም ሊቃውንት ስራው ተመርምሮ ሎሬት አስብሎታል በድንቅ ችሎታው በሙያው ተከብሮ። እቶን ነው ብዕሩ ፍሙ የማይጠፋ የጥበብ ገሞራ፣ ዘመን የማይሽረው አድማስ ሳይጋርደው የሚኖር ሲያበራ፣ ሞራለ ጠንካራ አድርባይ ያልሆነ ያላቀረቀረ፣ ለሰብአዊ መብቶች ለሀገር አንድነት በሙያው የጣረ፣ በቅኔው በቲያትሩ አምባገነኖችን ሲፋለም የኖረ የጥበብ ጀግና ነው። ከጸጋዬ የሚልቅ እስቲ ማን ነበረ?
ሎሬት ለእውነት መስዋዕትነት የሚከፍል ሰው ነው። አያስመስልም። እውነት እንዲገለጥና የኢትዮጵያ ሕዝብ እድገት የሚመኝ በልቡ ውስጥ ልክ በሆዱ ውስጥ እንደተሸከመ ጽንስ የኢትዮጵያን እድገት የሚጠብቅና ሌላው ዓለም የደረሰበት እንድትደርስ፣ ሁለተኛም ደግሞ የታሪክ ምድር የሰው ልጆች አንጡራ የሆነች የመጀመሪያዎቹ ሰዎች እንኳን የተገኙት በዚህ በኢትዮጵያ ነው የሚል ሀሳብ አለው። በመቆየት ያንን ሁሉ ለመግለጥ ጊዜ ቢሰጠው ኖሮ ያልተቋጨው ይሄ ነበረና በቁጭት ሄዷል ማለት ነው።
በነጻነት ቅርስሽ ዜና አበው ተነሱ እንደገና። ዋ ያቺ አድዋ፣ አድዋ ሩቋ፣ የአለት ምሰሶ አድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ አድዋ።
ደፋር ነው። እኔ ሳቀው ደፋር ነው። ግልጽ ነው፣ ግልጽ ነው። የልቡን ይናገራል ስልሽ የሚያሸማቅቀው ነገር የለም። ያ ተግሳጹ እስኪገባን ድረስ ቁጡ ነው እሱ ኃይለኛ ነው ሊሉት ይችላሉ። እስኪገባን ከገባሽ በኋላ ግን ከውስጥሽ የማይፋቅ እውነተኛ ሰው መሆኑንና እውነተኛ አባት መሆኑን ያስረዳል ሁኔታው።
ይሄ ትልቅ ነገር ነው። ዛሬ በትንሹ የተጀመረ ነገር ነገ ከፍ ብሎ እንደሚደርስ እናውቃለን። መላው ቤተሰቡ በዚህ ላይ ከፍተኛ ደስታ ነው ያለው። እኛም የአቅማችንን ለሚደረገው ነገር ደግሞ እገዛ ለማድረግ ወደኋላ አንልም።
የዳንሶስ ፕሮግራም ተመልካቾቻችን፣ በተለይ በዚህ አምቦ ዩኒቨርሲቲ ውስጥ ጥቅምት 10 የተከፈተውን ፕሮግራም የሎሬት ጸጋዬ ገብረመድህን ቀዌሳ የባህል ማዕከልና የምርምር ማዕከልን አስመልክተን ያቀረብንላችሁ ፕሮግራም አሁን የተመለከታችሁትን ይመስላል። ሳምንት እስከምንገናኝ ድረስ ደህና ሁኑ።